እግዚአብሔር የተባረከ ይሁን። እግዚአብሔርን በጣም አድርገን እናመሰግናለን። ባለፈው ሳምንት የጀመርነው ትምህርት ነበረን። ዛሬ እሱን እንቀጥላለን ማለት ነው። እግዚአብሔር የተመሰገነ ይሁን እና መጽሐፍ ቅዱሳችሁን በባለፈው እንደነበረን የጀመርንበትን ምዕራፍ በሱ ዛሬም እንጀምራለን። ትንቢተ ኢሳይያስ ምዕራፍ 11 ከቁጥር 1 እስከ 3 ያለውን እናነባለን። እግዚአብሔር ስሙ የተባረከ ይሁን። አሜን። ኢየሱስ ጌታ ነው። ከእሴይ ግንድ ቁጥቋጥ ይወጣል፣ በትር ይወጣል፣ ከስሩም ቁጥቋጥ ያፈራል። የእግዚአብሔር መንፈስ፣ የጥበብና የማስተዋል መንፈስ፣ የምክርና የኃይል መንፈስ፣ የእውቀትና እግዚአብሔርን የመፍራት መንፈስ ያርፍበታል። እግዚአብሔርንም በመፍራት ደስታውን ያያል ይላል። እግዚአብሔር የተባረከ ይሁን። እንደዚህ ይላል በአዲሱ መደበኛ ትርጉም፣ ከእሴይ ግንድ ቁጥቋጥ ይወጣል፣ ከስሮቹም አንዱ ቅርንጫፍ ፍሬ ያፈራል። የእግዚአብሔር መንፈስ፣ የጥበብና የማስተዋል መንፈስ፣ የምክርና የኃይል መንፈስ፣ የእውቀትና እግዚአብሔርን የመፍራት መንፈስ ያርፍበታል። እግዚአብሔርን በመፍራት ደስ ይለዋል ይላል። እግዚአብሔር የተመሰገነ ይሁን። እንጸልያለን። እግዚአብሔር አምላካችን ሆይ፣ ስለዚህ ሰዓት በጣም አድርገን እናመሰግንሃለን። ይህንን ሰዓት አመቻችተህ የሰጠህን አንተ ነህ። እኛንም በዚህ ስፍራ እንድንገኝ እግሮቻችንን የመራህ፣ የጻድቁን መንገድ የምትመራ አንተ ነህና ስምህ ይባረክ። ዛሬ ደግሞ ጌታ ሆይ በእግርህ ስር መሆን ለእኛ መልካም ነው። ቃልህን መስማት ለእኛ ግሩም ነው። እግዚአብሔር ሆይ በእኛ ውስጥ ጌታ ሆይ ቃልህ ሕይወትም መንፈስም ሆኖ ስለሚሰራ እናመሰግንሃለን። ከትናንቱ ይልቅ ዛሬን እንደገና ውስጣችን ምግብ ሆኖን ስለሚያሳድገን እግዚአብሔር ሆይ ክርስቶስን ወደ መምሰል ስለሚቀርጸን እናመሰግንሃለን። ቃልህ ጌታ ሆይ እንደሆ በዚህ ዓመት እንደለቀክልን ከክብር ወደ ክብር እንለወጣለን ተብሎ እንደተጻፈ እግዚአብሔር አምላኬ ሆይ ይህ ቀንም ደግሞ ይህንን ስራ በእኛ የሚሰራ እንዲሆን በመንፈስ ቅዱስ እንጸልያለን። ስለ ሁሉ ክበር ተመስገን፣ ከፍ በል በምትወደው በአንዱ ልጅህ በጌታ በኢየሱስ ክርስቶስ ስም አሜን። እግዚአብሔር የተባረከ ይሁን። እንግዲህ ባለፈው ሳምንት የጀመርነው በእርሱ ላይ ያረፈው መንፈስ በሚል ነው የጀመርነውና በተለይም ደግሞ እንደ ንዑስ ርዕስ አድርገን የወሰድነው የእውቀትና እግዚአብሔርን የመፍራት መንፈስ የሚል ነው። ባለፈው ሳምንት ስናይ ሶስት ነገሮች ናቸው እዛ ላይ የተጻፉት ብለናል። እዚህ ላይ እንዳነበብነው የጥበብና የማስተዋል እንደገናም ደግሞ የምክርና የኃይል ከዚያም ደግሞ የእውቀትና እግዚአብሔርን የመፍራት መንፈስ በማ ላይ ይላል ያርፍበታል ያለው በማ ላይ ነው ይላል። በትንቢት ድምፅ በክርስቶስ ኢየሱስ ላይ ያርፍበታል ይላል። ኢሳይያስ ምዕራፍ 61 ቁጥር 1 ላይ የጌታ የእግዚአብሔር መንፈስ በእኔ ላይ ነው ይላል። ክብር ለኢየሱስ ይሁን። ያ መንፈስ ይሄ መንፈስ ነው። የጥበብና የማስተዋል የምክርና የኃይል የእውቀትና እግዚአብሔርን የመፍራት መንፈስ። ይሄ እነዚህ ለምን መንፈስ ቅዱስ እነዚህ ሶስት ነገሮች ጥንድ ጥንድ አድርጎ ይዞ ወረደ ስንል እነዚህ ቤተክርስቲያን ልትሄድባቸው የሚገቡ ይሄ divine ወይም መለኮታዊው ስርዓት እግዚአብሔር በቤተ ክርስቲያን ላይ ሊያመጣ እንዲሰራበት የሚፈልገው ነው። እኛ ራሳችን የክርስቶስ ነን ካልን ይህ መንፈስ በእኛ ላይ ማረፍ አለበት። ኧረ አሜን። የክርስቶስ ነኝ የሚል አንዴ እስኪ አሜን ይበል። የምን መንፈስ አለን? የጥበብና የማስተዋል መንፈስ፣ የምክርና የኃይል መንፈስ፣ የእውቀትና እግዚአብሔርን የመፍራት መንፈስ። ስለ አሮን ሲናገር ዘይት በራሱ ላይ ይሆናል ይላል። ከዚያስ በጢሙ ላይ እንደገና በመደረቢያውም ላይ ይፈሳል ይላል። ይሄ የሚያመለክተው ምንድነው? የሚፈሰው ከላይ ነው እንጂ ከታች ወደ ላይ አይፈስም። ከላይ የመጣው ቅባት አካሉን ያገኛል። ኢየሱስ ስሙ የተባረከ ይሁን። ራስ ማን ነው? ኢየሱስ ነው። አካሉ ደግሞ ቤተ ክርስቲያን ናት። ስለዚህ በሱ ላይ ያረፈው መንፈስ ወደኛም እየመጣ ነው። ሃሌሉያ! በእኛም ላይ እየሰራ ነው ማለት ነው። ስለዚህ ይሄ መንፈስ በእኛም ላይ አርፎ በክርስቶስ ላይ የጀመረውን በእኛ እንዲጨርስ እንፍቀድለት። ኧረ አሜን። ኢየሱስ ጌታ ነው። ባለፈው ሳምንት እንግዲህ የእውቀትና እግዚአብሔርን የመፍራት መንፈስ ብለን ጀምረን የእውቀት መንፈስ ምን እንደሆነ፣ እግዚአብሔርን የመፍራት መንፈስ ምን እንደሆነ አይተናል። ዛሬ ግን እግዚአብሔርን የመፍራት መንፈስ የሚለውን ነው የምንጨርሰው ማለት ነው። ምክንያቱም ባለፈው ሳምንት ግማሹ ላይ ነው ያቆምነው። ምክንያቱም ይሄ ነገር ዛሬ በዘመናችን ባለፈውን ሳምንት ተናግሬያለሁ። እኔ ትልቅ ጩኸት አለኝ። ትልቁ ጩኸት ምን መሰላችሁ? ከከሌ እሻላለሁ የሚል ሐሳብ የለኝም። ወይም እዚህ ያለን ከከሌ እንሻላለን፣ ከዚህ ትውልድ እንሻላለን የምንል እንደዛ አይነት አስተሳሰብ የለኝም። ያለኝ አስተሳሰብ ምንድን ነው? ይሄ ትውልድ በላዩ ላይ የእግዚአብሔርን መፍራት መንፈስ ማረፍ አለበት።
ይሄ መንፈስ በእኛ ላይ መስራት አለበት። ክብር ለኢየሱስ ይሁን። እኔ አንድ ነገር ነው የሚገባኝ፣ እግዚአብሔርን የሚፈራ ትውልድ መነሳት አለበት በዚህ ዘመን። ኃይሉን የሚያውቁ ምሪቱን የሚያውቁ ብቻ ሳይሆኑ መፈራቱንና መከበሩን የሚያውቁም መነሳት አለባቸው። እግዚአብሔር ስሙ ይባረክ። ስለዚህ የእግዚአብሔርን የመፍራት መንፈስ ምን ማለት እንደሆነ እየተነተንኩ ስላለሁኝ አንድ ነገር አሁንም አሳስባችኋለሁ። ቃሉ በጆሮአችሁ እንደተደመጠ በልባችሁ ደግሞ በመንፈስ ቅዱስ እንዲደውል በሳምንቱ ውስጥ ፍቀዱለት፣ በዚህ ዓመት ውስጥ ፍቀዱለት። ይሄ እግዚአብሔርን የመፍራት መንፈስ የቤታችሁ መካከለኛ ይሆን፣ የኑሯችሁ መካከለኛ ይሆን፣ የትዳራችሁ መካከለኛ ይሆን። በትዳራችሁ ውስጥ ቁሙና እግዚአብሔር እየተፈራ ነው ወይ? በቤታችሁ ቁሙና እግዚአብሔር እየተፈራ ነው ወይ? በኑሯችሁ ቁሙና እግዚአብሔር እየተፈራ ነው ወይ? በቤተ ክርስቲያን ቁሙና እግዚአብሔር እየተፈራ ነው ወይ? በስራ ገበታችሁ ቁሙና እግዚአብሔር እየተፈራ ነው ወይ ብላችሁ ጠይቁ። ይሄንን ነገር ጠይቃችሁ ከዚህ ጎድላችሁ ራሳችሁን ብታገኙ ዛሬ መክራችኋለሁ። እግዚአብሔርን የመፍራት መንፈስ በእኛ ላይ እንዲያርፍ ነው የተላከው። ስለዚህ መንፈሱን ጥሩት። እግዚአብሔርን የመፍራት መንፈስ የሁላችሁ። ባለፈው ሳምንት ስንነጋገር መጨረሻው ላይ ምን ይላል? እግዚአብሔርን በመፍራት ደስታውን ያያል ይላል። ፍርሃትና ደስታ አብረው የሚቆሙ ነገሮች አድርጎ ለማየት ከባድ ነው ለሰው ልጅ። የእግዚአብሔር መንፈስ ግን ይሄ እግዚአብሔርን የመፍራት መንፈስ ግን በእኛ ላይ ሲመጣ ፍርሃቱንም አክብሮቱንም ደስታውንም ያለማምደናል። አሜን አሜን ነው። አንድ ነገር በሉት አጠገባችሁ ያለውን ሰው፣ በምንም ነገር አትናወጥ በሉት። ከእግዚአብሔር ሌላ የሚያስፈራህ ነገር አይኑርህ በሉት በሕይወታችሁ። ስም ናቸው፣ ሁሉ ስም ናቸው። እግዚአብሔር ሲመጣ ስም ናቸው ሁሉ። ችግር ስም ነው፣ በሽታ ስም ነው፣ ጥያቄ ስም ነው። እሱ ሲመጣ ሁሉም ይሰግዳል። ማን ይፈራ? እግዚአብሔር ብቻ ይፈራ። ክብር ለኢየሱስ ይሁን። ይሄንን ስርዓት፣ ይሄንን የሰማይ ስርዓት እግዚአብሔር ይመልሰው በዚህ ዘመን በህይወታችን ይመልሰው። አሜን። ዛሬ በሁለት ነገር ነው የማሳያችሁ። ከዘፍጥረት ጀምሮ እስከ ዮሐንስ ራእይ ምንድን ነው ብለናል? እግዚአብሔርን መፍራት የማይቀየር ነገር ነው። ለዘለዓለም ነው የሚለው አይደለም? ለዘለዓለም የተፈራ አምላክ ነው። መፈራቱን የሚቀይረው ነገር የለም። እሱ ክቡር ነው። ክብር ለኢየሱስ ይሁን። እንደው አንዳንድ ጊዜ እላለሁኝ ብዙ ነገር አናውጦናል በዚህ ምድር ላይ፣ ግን እግዚአብሔር ያናውጠን። ከገባችሁ ብዙ ነገር አናውጦናል ማለት ሼክ አድርጎናል። እስከ ውስጠኛው ገብቶ ነቅንቆን አስጨንቆናል አይደል? እስቲ እግዚአብሔርን መፈራት እንዲህ ያናውጠን። እሱን አይነቱን ፍርሃት ካየነው ሌሎች ፍርሃቶች በሙሉ ፍርሃት መሆን ያቆማሉ። ኢየሱስ ስሙ የተባረከ ይሁን። ዛሬ ላሳያችሁ እንግዲህ በቃሉ ውስጥ መንፈስ ቅዱስ የሰጠኝ ምንድን ነው? ይሄ መመሪያ ነው። እግዚአብሔርን መፍራት የህይወት መመሪያ ነው። እግዚአብሔርን መፍራት መንፈስ ነው ብለናል። ይሄ መርሆ በብሉይ ኪዳንም ተጠቅሷል፣ በአዲስ ኪዳንም ተጠቅሷል። ስለዚህ ከብሉይ ላይ ዛሬ ከሁሉም አልወስድም፣ ከምሳሌ ብቻ ጥቂት ነገሮችን ወስዳለሁ። ከመጽሐፈ ምሳሌ ላይ እግዚአብሔርን ስለመፍራት የተጻፉ የከበሩ ነገሮች አሉ። እሱን ወስድና አዲስ ኪዳን ውስጥ ገብተን ዛሬ እኛ የአዲስ ኪዳን ልጆች የምህረት ልጆች ስለሆንን በዚህ የምህረት ዘመን ውስጥ ቆመን እግዚአብሔርን ስንፈራው እንዴት ልንፈራው ይገባል የሚለውንም ደግሞ ከአዲስ ኪዳን አብረን እንመለከታለን። ሁለቱ ላይ አተኩሬ እንጨርሳለን ማለት ነው። ስለዚህ የመጀመሪያው መጽሐፈ ምሳሌ ላይ ያሉትን ጥቂት ወደ 7 ወይ 8 የሚሆኑትን እናያለን ማለት ነው። የመጀመሪያው ባለፈው ሳምንት ከጀመርኩት እጀምራለሁኝ። መጽሐፈ ምሳሌ ምዕራፍ 1 ቁጥር 7 የጥበብ መጀመሪያ እግዚአብሔርን መፍራት ነው ይላል። ይሄ እንግዲህ ምንድን ነው ብለናል? መመሪያ ነው። የህይወት መመሪያ የማይቀየር እኛ አልነውም አላልነውም የሚሰራ ነው። ይሄ ሰው አንድ ልጅ ቤተክርስቲያን ያደገ ልጅ ከታች ከሰንበት ትምህርት ቤት ጀምሮ የሚማረው ትምህርት ምንድን ነው? የጥበብ መጀመሪያ እግዚአብሔርን መፍራት ነው። በጣም የሚገርም ነገር ልንገራችሁ። ብዙ ጊዜ ስናድግ መሰረታዊ ነገሮች እንጥላለን። መሰረታዊ ነገሮችን ስለምንጥል ይኸውላችሁ የእግዚአብሔር ነገር መንፈሳዊ ነገር ልክ ጡብ ተደርድሮ ቤት እንደሚሆን ነው እንጂ የሚሰራው 10 ጊዜ በአዲስ ጡብ አይጀመርም እግዚአብሔር ቤት ውስጥ። ስለዚህ የቀድሞው ነገር መሰረታችን ነው፣ የምንቆምበት ነው።
የመጀመሪያው ትምህርታችን ምንድን ነው? በልጅነት ሁሉ ልጅ የሚያውቀው የጥበብ መጀመሪያ እግዚአብሔርን መፍራት ነው ይላል። ጠቢቡ ሰለሞን በእግዚአብሔር መንፈስ ይሄንን ተናገረ። ምን ማለቱ ነው? ሰው በህይወቱ ጥበብ ያስፈልገዋል አያስፈልገውም? ያስፈልገዋል። ጥበብ ከሌለ ምን አላውቅም ብያለሁ ባለፈው ሳምንት። አደራረጉን አላውቅበትም፣ ህይወትን አላውቅበትም፣ ኑሮን አላውቅበትም። እንዲያውም ምሳሌ ምዕራፍ 8 ሄዳችሁ ብታነቡ ጌታ ኢየሱስ ክርስቶስን ጥበብ እያለ ራሱ ይጠቅሰዋል። ኢየሱስ ክርስቶስ ራሱ ጥበብ እንደሆነ እንደገናም በአንደኛ ቆሮንቶስ ምዕራፍ 1 ላይ የእግዚአብሔር ኃይልና ጥበብ የሆነው ይለዋል። ክብር ለኢየሱስ ይሁን። ጥበብ ራሱ ኢየሱስ ነው። ተመልከቱ፣ የጥበብ መጀመሪያ በእኔ ውስጥ ጥበብ ይስራ ስል መጀመሪያ ጥበብ እንዲሰራ የማደርገው እግዚአብሔርን በመፍራት ነው። እግዚአብሔርን በመፍራት ነው። ወደዳችሁም ጠላችሁም ስሙኛ፣ የምትፈሩት ነገር ነው ህይወታችሁን የሚገዛው። ይህን አስባችሁ ታውቃላችሁ? በጣም የምትፈራው ሆድህን ከሆነ እንጀራህን እሱ ነው ሲገዛህ የሚኖረው። ስለዚህ ቀንህን የሚመራው እሱ ነው። የሆዴ ነገር ተስተካክሎ እንዲሆን ስለምፈልግልና ሆዴን ስለምፈራው፣ የሆዴን ጉዳይ ስለምፈራው፣ የኑሮዬን ጉዳይ ስለምፈራው፣ ኑሮን ከፈራው ኑሮ ይገዛኛል፣ ኑሮ ይመራኛል። አያችሁ፣ ኑሮ ላይ ስመጣ ክራር አንስቼ ወይም ጊታር አንስቼ አልዘምርም እንጂ እያመለኩት ነው። የምንፈራውን ነገር ነው የምናመልከው። የምንፈራውን ነገር ነው የምንሰግድለት። የምንፈራው ነገር ነው የሚገዛን። ኧረ በለው ጭጭ አላችሁ አይደለ? ስለዚህ ይኸውላችሁ ዛሬ በህይወቴ እየገዛ ያለው ማን ነው? ምንድን ነው በሉ። ከእግዚአብሔር በላይ ህይወቴ ላይ እየገዛ ያለው ነገር ምንድን ነው? የተፈራው እግዚአብሔር ከሆነ ጥበብ በውስጤ ይነሳል። ክብር ለኢየሱስ ሲሆን ጥበብ በውስጤ ይሰራል። ኢየሱስ ጌታ ነው። ሁለተኛው ምን ይላል? በምሳሌ ላይ ሲናገር ምዕራፍ 8 ቁጥር 13 ላይ የሚገርም ነው። ጥቅሶቹ በጣም principle ኦቹ ይገርማሉ። እግዚአብሔርን መፍራት ክፋትን ይጠላል ይላል። እግዚአብሔርን መፍራት ክፋትን ይጠላል። ኢየሱስ ጌታ ነው። አጠገባችሁ ያለውን ሰው ክፋት የምትጠላ ሰው ከሆንክ ትባርከኛለህ በሉት እስቲ። እውነት ነው አይደል? ክፋትን የሚጠላ ሰው ይባርካል። ክፋትን የሚጠላ ህይወት ይባርካል። አንዳንድ ጊዜ ክፋት ይገዳደረናል። እውነት አይደለም? ክፋት ይገዳደረናል። እንድናደርገው፣ እንድንገባበት፣ እንድናከናውነው፣ እንድንፈጽመው ክፋት ምን ይለናል? ይገዳደረናል። እግዚአብሔርን የሚፈራ ግን ይሄ ተግዳሮት የለበትም። ከኔ ጋር ናችሁ? እግዚአብሔርን የሚፈራ ይሄ ተግዳሮት የለበትም። ስለዚህ ነው እግዚአብሔርን መፍራት ወደ ክፋት ሳይሆን ወደ ህይወት ይዞን የሚሄደው ማለት ነው። ከክፋት ይነጥለናል እንጂ ክፋት ጋር አብረን ልንቀመጥ አንችልም እግዚአብሔርን ስንፈራ። ክብር ለኢየሱስ ሲሆን ምዕራፍ 10 ላይ እዚሁ ምሳሌ ውስጥ ስላለሁኝ ቁጥር 27 እንደዚህ ይላል፣ እግዚአብሔርን መፍራት ዘመንን ታስረዝማለች ይላል። እግዚአብሔርን መፍራት ዘመንን ታስረዝማለች። በሁለት ነገር ላሳያችሁ ይህንን። አንደኛው በእርግጥም መርዘም ነው። በእርግጥም መርዘም ነው። ሁለተኛው ደግሞ quality of life፣ ህይወት ራሱ ጥራት ያለው ህይወት የሚሆነው ሰው እግዚአብሔርን ሲፈራ ነው። አይደለም እንዴ? አንዳንድ ጊዜ አንዳንድ ሰው ከበላ ይበቃዋል። ከበላ ይበቃዋል። ምን ማለት ነው? ከበላ ይበቃዋል ስል የሆነ በጉሮሮ ይለፍ እንጂ ምግቡ የፈለገ ቢሆን ችግር የለበትም። አንዳንድ ሰው እኔ ይቅርታ አድርጎልኝ እንደዚህ አይነት ሆድ የለኝም። እኔም ትንሽና ትልቅ መሆን እኔ የምፈልገው quality ነው። ሰው quality ከፈለገ፣ ጥራት ያለው ነገር ከፈለገ ገብቶታል ማለት ነው። ምክንያቱስ የምንኖረው በብዙ ነገር መሆኑ አይደለም፣ ጥራት ባለው ነገር ውስጥ መኖራችን ነው። እግዚአብሔርን የሚፈራ ሰው የህይወትን ጣዕም የሚያጣጥም ያ ሰው ነው። ክብር ለኢየሱስ ይሁን። ታውቃላችሁ ስንት ፍርሃት ህይወታችንን ሲያካልብ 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 ህይወትን መኖር እንደሚገባት ሳንኖር እንሄዳለን። እግዚአብሔር ሲፈራ ግን ጸጥታ ነው፣ እረፍት ነው፣ መረጋጋት ነው፣ ሰላም ነው። ታውቃላችሁ ለዚህ ነው እግዚአብሔርን መፍራት ምን ያደርጋል ይላል? ዘመንን ታረዝማለች። ክብር ለኢየሱስ ይሁን። ምዕራፍ 14 ቁጥር 26 እና 27 እንደዚህ ይላል። እነዚህ principles ናቸው፣ አንቀይራቸውም። እግዚአብሔርን ለሚፈራ ጠንካራ መታመን አለው፣ ለልጆቹም መጠጊያ ይኖራል። እግዚአብሔርን መፍራት የሕይወት ምንጭ ነው ይላል። አያችሁ፣ እግዚአብሔርን ለሚፈራ ጠንካራ መታመን አለው። አይገርማችሁም? አሁን ደግሞ አንድ ነገር ልጨምርላችሁ። የምትፈሩትን ነገር ታምኑታላችሁ። ሰማችሁኝ? የምንፈራውን ነገር እናምነዋለን። ምን እንደሆነ ልንገራችሁ። አንድ ችግር ከፈራሁኝ ያ ችግር እኔን መቆጣጠር ጀምሯል ማለት ነው። ምን ማለት ነው? በሌላ ቋንቋ ይሄ ችግር እንደሚቆጣጠረኝ አምኛለሁ ማለት ነው። ለዚህ አይደለም እንዴ የምፈራው? የምፈራው ነገር የማምነው ነገር እሱ ነው። ስለዚህ ዛሬ ቻናላችሁን አስተካክሉ። አጠገባችሁ ያለውን ሰው ቻናልህን አስተካክል በሉት። የምትፈራውን እወቅ በሉት። የማይሆን ሰፈር አትገኝ በሉት። አጠገባችሁ ያለውን ሰው እስቲ ጠንከር ብላችሁ በሏቸው። የማይሆን ሰፈር አትገኝ በሏቸው። የተፈራ ማን ነው? የሚፈራ ሰው እግዚአብሔርን ጠንካራ መታመን አለው ይላል። ክብር ለኢየሱስ ይሁን። እምነት በውስጣችሁ እንዲነሳ ትፈልጋላችሁ? እግዚአብሔርን ፍሩ። እግዚአብሔርን የሚፈራ በእምነት ይቆማል። እሱ ብቻ አይደለም፣ የጨመረልን ምንድን ነው? የሚፈራ ደግሞ ምንድን ነው? መፍራት ምንድን ነው? የህይወት ምንጭ ነው ይላል እግዚአብሔርን መፍራት። ክብር ለኢየሱስ ይሁን። እግዚአብሔርን በመፍራት ውስጥ ጥፋት የለም። እግዚአብሔርን በመፍራት ውስጥ ያለው ህይወት ነው። አሜን። ይኸውላችሁ የፈለጋችሁት ሁኔታ ውስጥ ሆኑ። እኔ እንደዚህ እላለሁኝ፣ ለምን በችግር ውስጥ ታሳልፈኛለህ ብዬው አላቅም እግዚአብሔርን። ለምን በፈተና ውስጥ ታሳልፈኛለህ እያልኩ እግዚአብሔርን እንዲህ አይነት ጭቅጭቅ ከእግዚአብሔር ጋር አላደርግም። እኔ አንድ ነገር ነው የምፈልገው፣ በምሄድበት ሁሉ ከእሱ ጋር መሆን ነው የምፈልገው። ትሰሙኛላችሁ? ምክንያቱም ህይወት ውስጥ እነዚህ ነገሮች ልናስወግዳቸው አንችልም። ከእግዚአብሔር ጋር ግን እንግባ የምንገባበት፣ ከእግዚአብሔር ጋር እንለፍ የምናልፍበት፣ ከእግዚአብሔር ጋር እንሻገር የምንሻገርበት፣ ከእሱ ጋር እንሁን። ከእሱ ጋር መሆኛችን መንገዱ ምንድን ነው? እግዚአብሔር በእኔ ህይወት የተፈራ ነው፣ የታመነ ነው። እሱ የህይወቴ ምንጭ ነው። ክብር ለኢየሱስ ይሁን። ምዕራፍ 15 ቁጥር 16 ላይ እንደዚህ ይላል፣ እግዚአብሔርን ከመፍራት ጋር ያለ ጥቂት ነገር ሁከት ካለበት ከብዙ መዝገብ ይሻላል። አሁን ደግሞ accounting እያስተማረን ነው። በእግዚአብሔር በመፍራት ውስጥ የዓለም accounting ምን ይላል? አግበስብስ። የ Bible accounting ደግሞ ምን ይላል? የ Bible ሂሳብ ምን ይላል? የመጽሐፍ ቅዱስ ሂሳብ ምን ይላል? ከእግዚአብሔር ጋር ከሆንክ እጅ ላይ ያለው ራሱ ይባረካል። እኔ ብትጠይቁኝ እማገኘው አይበቃኝም። ሰሙኝ። እኔ ብትጠይቁኝ እማገኘው ገንዘብ አይበቃኝም። እኔ እንዲበቃኝ የሚያደርግልኝ እግዚአብሔር ብቻ ነው። ምን ይበል ሰው በቃኝ ቢል ኖሮ ዓለም ሰላም አትሆንም ነበር እንዴ? ሁላችንም የምንጥረው የምንግረው የሚቀጥለው ደረጃ ለመድረስ ሁሉ ዓለም የሚሯሯጠው ለምንድን ነው? ያለው ስላልበቃው እኮ ነው። ልንገራችሁ፣ ያለን መቼም አይበቃንም ልላችሁ ነው። የሚበቃን እግዚአብሔር ሲፈራ ነው። አረ እባካችሁ፣ መጽሐፍ ቅዱስ ምን ይላል ሲናገር ለጢሞቴዎስ ምን ብሎ አለው? እግዚአብሔርን መምሰል ነው ማትረፊያ እንጂ እየዞሩ ገንዘብና ሀብት ማካበት አይደለም ነው የሚለው። ለምን? እግዚአብሔር ሲፈራ ያለው ነገር መባረክ ይጀምራል። ቀዳዳ ይቀንስላችኋል። ሰማችሁ? አጠገባችሁ ያለውን ሰው ቀዳዳ ይቀንስልሃል በሉት። ችግሩ እኮ ይኸውላችሁ፣ ችግሩ መሳይ ቀዳዳው ይበዛል አይደል? በቃ ቀዳዳውን ይቀንስልናል። ትዝ ይላችኋል። ሐጌ ላይ ምን አለ? እናንተ አላቸው የእግዚአብሔርን ቤት ጥላችሁ የራሳችሁን ቤት የምትሰሩት እንዴት ነው? እግዚአብሔር በእናንተ ሰፈር አልተፈራም አላቸው። ከዛስ ምን ሆነ አላቸው? ትሰበስባላችሁ፣ ታከማቻላችሁ፣ ግን ቀዳዳ ኪስ እንደሆነ ገንዘባችሁ ይንጠባጠባል አላቸው። ቀዳዳውን የሚሰፋልህ እግዚአብሔርን መፍራት ነው። ይሄ biblical accounting ነው። ኧረ እባካችሁ አጠገባችሁ ያለውን ሰው ወደ እግዚአብሔር አገዛዝና አሰራር ግባ በሉት። አዎ በቃ በራስህ ማስተዋል አትደገፍ በሉት። እስቲ በመንገድህ ሁሉ እርሱን እወቅ በሉት። አጠገባችሁ ያለውን ሰው እርሱም ጎዳናህን ያቀናልሃል በሉት። እስቲ ኧረ እስቲ ይባርከኛል በሉ፣ ባርኮኛል በሉ፣ እስቲ ይሰጠኛል በሉ፣ እስቲ አረ ያደርገዋል እግዚአብሔር። ለእኛ የሚያንስ አምላክ አይደለም። ብቻ በእኛ ቤት እግዚአብሔር የተፈራ ይሁን። በህይወቴ እግዚአብሔር የተፈራ ይሁን። እግዚአብሔር ሲፈራ ይሄ ነው የሚሆነው። ሃሌሉያ። ታውቃላችሁ፣ ገንዘብ ስለጎደለ ሰው ያለቅሳል። የእግዚአብሔር ሕልውና ከህይወቱ ሲጎድል ግን አያለቅስም። ብዙ ሰው ትሰሙኛላችሁ? የእግዚአብሔር ሕልውና አይጓደል ከቤታችን፣ ክብሩ አይጓደል ከህይወታችን፣ እሱ አይጓደል እንጂ ሌላው ነገር ይመጣል። ተርታውን ጠብቆ በሰልፍ ይመጣል። ኢየሱስ ጌታ ነው። እግዚአብሔር እንደዚህ ነው ያላቸው። ስለ በረከት የተናገረውን ታውቃላችሁ። ይከተሉሃል ያገኙማል ነው ያለው። እስቲ ባካችሁ አንድ ሰው ፈልጋችሁ ባርኩት። ይከተሉሃል ያገኙማል ተብሎ ተጽፏል በሉት። እስቲ ስለ ቃሉ አንዴ አሜን በሉ። በቃ ቃሉ እኮ ነው። ይከተሉሃል ያገኙ። እግዚአብሔር በቤትህ ይፈራ እንጂ በረከት አንተን ለማሳደድ ነው የታዘዘው። አንተ በረከትን ለማሳደድ አልታዘዝክም። እንዴ እኔ እግዚአብሔርን ነው የምከታተለው። እሱን ስከተለው የሚከተለኝ ብዙ ነው። ስሙ የተባረከ ይሁን። ይኸውላችሁ ምዕራፍ 16 ቁጥር 6 ላይ ደግሞ እዛው ምሳሌ ምን ይላል? እግዚአብሔርንም በመፍራት ሰው ከክፋት ይመለሳል ይላል። እግዚአብሔርን በመፍራት ሰው ከክፋት ይመለሳል። እኔ ልንገራችሁ አንድ ነገር፣ ጸጋ ሲበዛልን፣ ስንበረታ፣ መንፈሳዊ ነገር ሲገባን፣ የእግዚአብሔር ቃል በሕይወታችን ሲሰራ፣ መንፈስ ቅዱስ ሲረዳ ጠንካሮች ነን። ምንም ነገር ይምጣ በኢየሱስ ስም ብለን ተጋፍጠን፣ በእግዚአብሔር እውነት ተጋፍጠን ጸንተን እንቆማለን። አንዳንድ ጊዜ ደግሞ እንደክማለን አይደለም? ሰዎች ነን። ስንደክም ምንም ቢጠፋ የእግዚአብሔር ፍርሃት ይጠብቀናል። ሰማችሁኝ? የእግዚአብሔር ጸጋ በውስጣችን ሰርቶ ያልረዳንን የእግዚአብሔር ፍርሃት ደግሞ ይረዳናል። ምን ማለት እንደሆነ ከገባችሁ የእግዚአብሔር ጸጋ ሊረዳን ነው ያለው። ግን አንዳንዴ እሱ ሲጠፋብን እንኳን ፈሪሃ እግዚአብሔር እንኳን ከክፋት ይመልሰናል። አሜን ነው። ስለዚህ ነው ምንም ሕሊና ባጣ አንዳንድ ጊዜ ተቸግሬ ተካልቤ ወደሆነ ነገር ውስጥ ይዞኝ ቢገባ ድንገት ማይሆን ቦታ ላይ ራሴን ላገኘው ስል ፈሪሃ እግዚአብሔር ከዛ ውስጥ ነቅሎ ያወጣኛል። እግዚአብሔርን መፍራት ከክፋት ይመልሳል። በቤትሽ ይፈራ፣ በቤትህ ይፈራ። አንዳንድ ጊዜ ድሮ አንድ ኢትዮጵያ ውስጥ ቴሌቪዥን የሚተላለፍ አንድ ተከታታይ ፊልም ነበረ። ድሮ እያየን የምንስቀው፣ ርዕሱን አልነግራችሁም፣ ስለሱ አስባችሁ መልእክቴ እንዳትረሱ። እና ግን ሰውየው ምን አይነት ባህሪ ያለው እዛ ላይ ያለው ሰውዬ ኃጢአት መስራት ሲፈልግ ምን ይላል? እግዚአብሔር ሆይ አስቀድመህ ይቅር በለኝ ይላል። አስቀድመህ ይቅር በለኝ ብሎ ነው የሚጀምረው። አንዳንዶቻችሁ ፊልሙ ጋር ደርሳችኋል፣ እዛው እንዳትቀሩ ነግሬያለሁ። እና ምን ይላል ያ ሰውዬ? አስቀድመህ እንግዲህ ኃጢአት ላደርግ ስለሆነ አስቀድመህ ይቅር በለኝ ይላል። በ advance ይገባል። ገብቷችኋል? አሁን አላደል ድሮ ትዝ ይላችኋል፣ ብድር በ advance ይሰጥ አይደለም? በቃ በ advance ምህረት ስጠኝ ብሎ እሱ እኮ ወደ በፕላን ነው የሚገባው። ገብቷችኋል? አንዳንድ ጊዜ ህይወታችን እንደዚህ በ advance ሲገባ እግዚአብሔር እያለ እያወቅን ህልውናው መፈራቱ ከውስጣችን ጠፍቶ ዘለን ኃጢአት ውስጥ ስንገባ እንኳን የሚመልሰን የለም። እግዚአብሔርን ስንፈራ ግን ከክፋት እንጠበቃለን፣ ከማይሆን መንገድ እንጠበቃለን። ጌታ ሆይ ይህ መንፈስ አሁንም በቤቴ ይግዛ በሉ እስቲ ባካችሁ፣ ከልባችሁ በሉት። ጌታ ሆይ ይህ መንፈስ በህይወቴ ይግዛ በሉ። ምዕራፍ 19 ቁጥር 23 ላይ እንደዚህ ይላል፣ እግዚአብሔርን መፍራት ወደ ህይወት ይመራል። እግዚአብሔርን መፍራት መንገድ ነው በሉ እስቲ። አዎ መንፈስ ነዋ። የእግዚአብሔር መንፈስ ህልውና ስለሆነ ወዴት ይመራናል? ወደ ህይወት ይመራናል። ምዕራፍ 22 ቁጥር 4 በዚህ ይዘጋዋለሁ። ምሳሌ ላይ ያለው ምዕራፍ 22 ቁጥር 4 ላይ ትህትናና እግዚአብሔርን መፍራት ባለጠግነት፣ ክብር፣ ህይወትም ነው ይላል። ሲያስረው ክብር ለኢየሱስ ይሁን። ትህትናና እግዚአብሔርን መፍራት ባለጠግነት፣ ክብር፣ ህይወትም ነው ይለዋል። ክብር ለኢየሱስ ይሁን። ስለዚህ ሰው እግዚአብሔርን ሲፈራ ወደ ህይወቱ በር የከፈተው ለምንድን ነው ብትሉ ከእግዚአብሔር ለሆነው ብልጽግና፣ ከእግዚአብሔር ለሆነው ክብር፣ ከእግዚአብሔር ለሆነው ህይወት ደጁን ከፍቷል። ክብር ለኢየሱስ ይሁን። ታውቃላችሁ በህይወታችን ላይ ዓለም በማግኘትና በማጣት ስሌት ውስጥ ስለሆነ የምንኖርባት ዓለም ያለችው፣ ብዙ ጊዜ እነሱ ነገሮች በሕይወታችን ላይ ወይ ደስታ ይሰርቁናል ወይ ደስታ ይዘውልን ይመጣሉ ብለን አንዳንዴ ለማሰብ እንገደዳለን። ግን ልንገራችሁ፣ ብልጽግና በራሱ ምድራዊ ብልጽግናን እግዚአብሔር ቢባርክ ቢሰጥ ሰጥቶናል። ሁላችንንም ከጣራ በታች አኑሮናል፣ መኝታ ሰጥቶናል፣ አብልቶናል፣ አልብሶናል። ያደረገው መልካም ነው፣ እግዚአብሔር ገናም ያደርገዋል። ከዚህ ሁሉ በላይ ግን የውጭው ሞልቶ የውስጡ ባዶ ቢሆን ከንቱ ነው። ምክንያቱም የውጩ እንኳን የምንደሰትበት የውስጡ ሲሞላ ነው። እግዚአብሔር ደግሞ ብልጽግና ይዞ ሲመጣ ከውስጥህ ነው የሚጀምረው፣ ከውጭ አይደለም። አያችሁ፣ እኛ ሁል ጊዜ የውጩን ቢሞላልን በውስጣችን የምንረካ ይመስለናል። ስለዚህ ጌታ ሆይ ችግሮቼን ሁሉ እኮ ብታስወግድልኝ መንፈሳዊ እሆንልሃለሁ፣ አገለግልሃለሁ ብለን እናስባለን። ፈጽሞ የሚሆን ነገር አይደለም። እግዚአብሔር ውስጣችንን ካረካው የረካ ረክቶ ይኖራል። መጽሐፍ ቅዱስ የሚነግረን ይሄን፣ የረካ ረክቶ ይኖራል። ክብር ለኢየሱስ ይሁን። እንግዲህ እነዚህን ካልን አዲስ ኪዳን ላይ እንመለስና ምንድን ነው በአዲስ ኪዳን ላይ የእግዚአብሔር ቃል ስለ እግዚአብሔር መፍራት በረከቶችና ሕይወት የሚነግረን ምንድን ነው? እግዚአብሔርን ፍሩ ነው የሚለን መጽሐፍ ቅዱስ። አሁንም በአዲስ ኪዳን መልእክቱ ቀጥሏል። ይሄ መፍራት መንፈስ ያርፍብናል። ስሙ የተባረከ ይሁን፣ በእኛ ላይ ይሰራል። የመጀመሪያው እንደዚህ ይላል ሉቃስ ምዕራፍ 12 ቁጥር 5 ላይ ለምን እግዚአብሔርን እፈራዋለሁ ሲል እንዲህ ይላል፣ እኔ ግን የምትፈሩትን አሳያችኋለሁ አለ ጌታ ኢየሱስ ክርስቶስ። ከገደለ በኋላ ወደ ገሃነም ለመጣል ስልጣን ያለውን ፍሩ። አሁን እላችኋለሁ እርሱን ፍሩ። ለምን ይመስላችኋል ጌታችን ኢየሱስ ክርስቶስ ስጋ ለብሶ ወደ ምድር ከወረደ በኋላ እንደ ሰው ሲመላለስ ዓለም ሁሉ በሱ ላይ ሲነሳበት፣ እንደ እውነት እንነጋገር እስቲ፣ እንደ ወደኛ ህይወት እናምጣውና ዛሬ አንድ ሰው ስለተነሳብን አይደል እንዴ ሌሊት እንቅልፍ የምናጣው? አይደለም እንዴ ወገኖች? እርዱኝ እንጂ አንዳንዴ አንዱ ሰው በተንኮል ስለተነሳብን አይደል ሌሊት እንቅልፍ አጥተን የምናድረው? ዓለም ቢነሳባችሁማ ምን ትሆናላችሁ? ምን እንሆን ይሆን? እዛው የቆምንበት እንደ እንሞት ይሆን? ዓለም ሁሉ ሲነሳበት በእግዚአብሔር የዘላለም ሐሳብ ውስጥ ጸንቶ ያቆመው ምንድን ነው ብትሉ እሱ ራሱ እግዚአብሔርን የመፍራት መንፈስ በላዩ ላይ ነበር። እግዚአብሔርን የሚፈራ ሰው ዓለም ይገለበጣል፣ ይነዋወጣል እንጂ የሚፈራው አንድ ነው፣ እግዚአብሔር ብቻ ነው። ስለዚህ ምን አላቸው ጌታ ኢየሱስ ክርስቶስ? የሰውን ሕይወት ብዙ ችግር ላይ የሚጥለው ፍርሃት ነው። ስለዚህ የምትፈሩት ነፍስንም ስጋንም በገሃነም ሊያቃጥል የሚችል እግዚአብሔር እርሱ ነውና እሱን ብቻ ፍሩ። እነዛ ምናችሁን ይላል? ስጋችሁን ብቻ ነው ይላል። በአዲስ ኪዳን ምን ይመክረናል? ምን ትፈራለህ? እግዚአብሔርን ፍራ ይላል። ክብር ለኢየሱስ ይሁን። ምን ይላል ሲናገር? ነገር ግን የሰራዊት ጌታ እግዚአብሔርን ቀድሱት፣ የሚያስፈራችሁና የሚያስደነግጣችሁ እርሱ ይሁን ይላል ኢሳይያስ 8:13 ላይ። የዚህ ጥቅስ አቻው ነው በአዲስ ኪዳን ይሄ ያለው። ክብር ለኢየሱስ ይሁን። ስለዚህ ምን ማለት ነው? Continuation የሚቀጥል ነው። እግዚአብሔርን መፍራት እንደጀመረ ይቀጥላል። ሁለተኛ እንደዚህ ይላል አዲስ ኪዳን ላይ የሐዋርያት ሥራ ምዕራፍ 9 ቁጥር 31። የሐዋርያት ሥራ ምዕራፍ 9 ቁጥር 31 በይሁዳም ሁሉና በገሊላ በሰማርያም የነበሩት አብያተ ክርስቲያናት በሰላም ኖሩ፣ ታነጹም፣ በእግዚአብሔርም ፍርሃትና በመንፈስ ቅዱስ መጽናናት እየሄዱ ይበዙ ነበረ ይላል። ይኸውላችሁ ይሄ ደግሞ የአገልግሎት ምስጢር ይናገራል። እዚህ ውስጥ ምን ይላል? በእግዚአብሔር ፍርሃትና በመንፈስ ቅዱስ መጽናናት እየሄዱ ምን ይሉ ነበር? ይበዙ ነበር። ለመብዛታቸው አንዱ ምክንያት ምንድን ነበር ይላል? እግዚአብሔርን መፍራት። ሌላው ምክንያት ነበረ ምንድን ነበረ? መንፈስ ቅዱስ ነበረ። ይኸውላችሁ እግዚአብሔርን መፍራት ያበረክታል፣ ያባዛል፣ አሜን፣ ያትረፈርፋል። ስለዚህ ነው አሁን እንደ ጉባኤ ደግሞ አሁን ደግሞ እንደ ግለሰብ ተውና እንደ ጉባኤ እንውሰድ፣ እንደ አካል እንውሰድ፣ ራሳችን እንደ ቤተ ክርስቲያን እግዚአብሔርን በመፍራት ስንመላለስ የሚከናወን ነገር አለ። የሚድኑ ይጨመራሉ። ኧረ እባካችሁ አሜን በሉ። የሚድኑ ይጨመራሉ። ቁጥር መጨመር ብቻ ሳይሆን ይጨመራሉ፣ የሚድኑ ይበዛሉ። ኢየሱስ ጌታ ነው። ስለዚህ እግዚአብሔርን መፍራት ለፍሬያማነት ምንድን ነው? ምንጭ ነው። ክብር ለኢየሱስ ይሁን። ስለዚህ ፍሩ ይላል። ፍሬያማነትህና እግዚአብሔርን መፍራትህ የተያያዙ ነገሮች ናቸው። አዲስ ኪዳን ይህን ያስተምረናል።
ሶስተኛው ኤፌሶን ምዕራፍ 5 ቁጥር 21 እና ምዕራፍ 6 ቁጥር 5 ላይ እንደዚህ ይላል። ሁለቱንም አነበዋለሁ። ለእያንዳንዳችሁ በክርስቶስ ፍርሃት የተገዛችሁ ሁኑ። ባሪያዎች ሆይ ይላል ደግሞ ምዕራፍ 6 ቁጥር 5፣ ባሪያዎች ሆይ ለክርስቶስ እንደምትታዘዙ በፍርሃትና በመንቀጥቀጥ በልባችሁ ቅንነት በስጋ ጌቶቻችሁ ለሆኑ ታዘዙ። የመጀመሪያው እርስ በርሳችሁ ቅዱሳን። እስቲ አጠገባችሁ ያለውን ሰው አንዴ ዞር ብላችሁ አንዴ አይኑን እዩት። ትንሽ ቆየት በሉ፣ አንድ 2-3 ሰከንድ። 2-3 ሰከንድም አልቆያችሁም። አንዳንዱ መተያየት ሁሉ ትፈራላችሁ እንዴ? እስቲ እዩ፣ አንድ ሰው እዩ፣ እያያችሁ አንድ ነገር አስቡ። እርስ በርሳችሁ ለእያንዳንዳችሁ በክርስቶስ ፍርሃት የተገዛችሁ ሁኑ እኮ ነው የሚለው። አይገርማችሁ? አይገርም? በክርስቶስ ፍርሃት፣ እግዚአብሔርን በመፍራት ነው አንዱ ለሌላው በመገዛት መንፈስ። አይገርምም? ስለዚህ እኔ ለወንድሜ፣ ወንድሜ ለእኔ፣ እኔ ለእህቴ፣ እህቴ ለእኔ፣ አንዳችን ለሌላው ሰሚት የምናደርገው የምንገዛው በምንድን ነው? በእግዚአብሔር ፍርሃት። ምን ማለት ነው? የሰውየውን ፊት አይቼ አይደለም። የሰውየውን ማንነት አይቼ አይደለም። እግዚአብሔርን አስቤ እገዛለሁ። እግዚአብሔርን አስቤ ራሴን ወንድም የሚናገረኝን ለመስማት ጆሮዬን እከፍታለሁ። መገዛት በራሱ ዱብ አይልም። እግዚአብሔርን የሚፈራ የመገዛት መንፈስ ያርፍበታል። ስለዚህ ምንድን ነው ይሄ የመገዛት መንፈስ የሚሆንልን? እግዚአብሔርን በመፍራት ስለሆነ እግዚአብሔርን እንድንፈራ አዲስ ኪዳን ይመክረናል። አሜን። ወደ ስራ ቦታችሁም ወደ ገበታችሁም ስትሄዱ በዚህ practical ነገር ነው የምናየው። አለቆቻችንን፣ አሰሪዎቻችንን አንዳንድ ጊዜ የት ያየኛል? አጠገባችሁ ያለውን ሰው እግዚአብሔር ያይሃል በሉት። አለቃህ ባያይህም እግዚአብሔር ያይሃል በሉት እስቲ። እውነት እኮ ነው አይደለም? እግዚአብሔርን ብላችሁ ስሩ። Rewarding ነው፣ ብድራት አለው። ክብር ለኢየሱስ ይሁን። እግዚአብሔርን ፈርታችሁ ስሩ። ለማንም ስትሰሩ እግዚአብሔርን ፈርታችሁ ስሩ። አዲስ ኪዳን ይሄንን ይመክረናል። በዘመኑ ቀላል እንዳይመስላችሁ። እዚህ ላይ እንደተጻፈው ሲጀምር ጥቅሱ ምንድን ነው የሚለው? ባሪያዎች ሆይ ነው የሚለው። ባሪያና ጌታ የነበረበት ዘመን ነው። እንደ ዛሬ እንኳን አልፈልግም ተብሎ ስራ የሚወጣበት አይነቱ ሳይሆን ማለት ነው። እንደ ዕቃ እንደ ሸቀጥ የሚለዋወጡበት ሰዎች በዛ ዘመን እንኳን እናንተ ባሪያዎች ለጌቶቻችሁ እንዴት አገልግሉ፣ ለእግዚአብሔር በቃ እንደሆነው እንደምትገዙ፣ ለክርስቶስ እንደምትገዙ በፍርሃትና በመንቀጥቀጥ ይላል። አያችሁ፣ ይሄንን ማድረግ በህይወታችሁ ይዞ የሚመጣው በረከት እና ህይወት አለ። ምክንያቱም እግዚአብሔርን በመፍራት ውስጥ ያለ በረከት ስላለ። አሜን። ይሄንን ስንሽረው እያስቀረ ነው ያለው የእግዚአብሔር ነገር በህይወታችን ላይ አለ። ይሄ እኮ ነው በቃ ሌላ ነገር የለውም። ስለዚህ በመፍራትና በመንቀጥቀጥ አገልግሉ ይላል። እርስ በርሳችሁ አንዱ ለሌላው ይገዛ ይላል። እስቲ እግዚአብሔር እርሱን በመፍራት የመገዛት መንፈስ ይስጠን። አሜን። አራተኛው ደግሞ ምን ይላል? ፊልጵስዩስ ምዕራፍ 2 ቁጥር 12፣ ስለዚህ ወዳጆች ሆይ ሁልጊዜ እንደታዘዛችሁ በእናንተ ዘንድ በመኖሬ ብቻ ሳይሆን ይልቁን አሁን ስርቅ በፍርሃትና በመንቀጥቀጥ የራሳችሁን መዳን ፈጽሙ ይላል። ምን ማለት ነው? እስቲ ድኛለሁ የዳነ ካለ ዛሬ በክርስቶስ የሆነ ድኛለሁ ይበል። በሉ ከዳናችሁ ድኛለሁ በሉ። ምን አይነት መዳን ይሄንን የምንፈጽመው? ይሄ መዳን የትኛው ነው? እንደገና ለጽድቅ ነው? ለምንድን ነው? ድነናል። ግን ይሄ ምንድን ነው? ነፍስ ምን ታደርጋለች? ትታደሳለች፣ ትታነጻለች። ነፍስ perfect አይደለችም። ነፍሳችን መንፈሳችን ድኗል፣ ጸድቋል። የእግዚአብሔር ጽድቅ ሆኖልናል። ክብር ለኢየሱስ ይሁን። ነፍስ ግን ምን ትላለች? ትቅበዘበዛለች። ስለዚህ ምን እናደርጋለን? ነፍስን በእውቀት እና በመታዘዝ እናድሳታለን። ክብር ለኢየሱስ ይሁን። ይሄ አይነቱን መዳን ፈጽሙ ይላል። የተጀመረ ስራ አለ። በሌላ ቋንቋ እግዚአብሔር እናንተን መቀደስ ጀምሯል፣ ይጨርስ ማለት ነው። አሁን እንደሱ በሚሆንበት ጊዜ እዚህ ላይ ሲናገር ማለት ነው ምን ይለዋል? በፍርሃትና በመንቀጥቀጥ የራሳችሁን መዳን ፈጽሙ ይላል። ምን ማለት ነው? አንዳንድ ሰው ባድግ ጥሩ ነበረ ግን አላደኩም። ከዛስ ችግር የለውማ ግን ባድግ ጥሩ ነበረ። ይሄ አይነቱ መንፈስ ምን አይነት መንፈስ ነው? ባላድግም ድኛለሁና ችግር የለውም የሚል ነው። አንዴ እስቲ ጎበዞች ከሆናችሁ 4 ዓመት አጠንጥኑ ወደኋላ።
አንድ ህይወታችሁ ላይ ወደኋላ 4 ዓመት አጠንጥኑና የት ነበርክ በሉት። እንደኔ ከሆነ አሁን የት ነው ያለኸው በሉት እስቲ። ለራሳችሁ ማለት ነው። ታውቃላችሁ፣ ሰው ማደግ የሚችለው ይሄ መንፈስ ሲኖረው ነው። እግዚአብሔርን መፍራት በህይወቱ ሲኖር ህይወቱ ላይ ይታያል፣ ያድጋል። ክብር ለኢየሱስ ይሁን። ምን ማለት ነው? ዘር ተክላችሁ ይጸድቅና በቅሎ ያድጋል፣ ያብባል፣ ያፈራል አይደለም? ልክ እንደዚህ አይነት ደረጃ የምንሄደው በክርስትና ህይወታችን በምን አድርገን ነው የምንፈጽመው? ይሄንን በመፍራትና በመንቀጥቀጥ ይለዋል። አያችሁ፣ ኦ እግዚአብሔር የኛን ዓለም ይነቅንቀው፣ ህይወታችንን ይነቅንቀው። የተፈራ በቤታችን እሱ ይሁን። ጌታ ሆይ አድጌ ላስደስትህ እፈልጋለሁ፣ መስዬህ ላስደስትህ እፈልጋለሁ የሚል እግዚአብሔርን የሚፈራ ህይወት። ጌታ ሆይ ባለሁበት መንቀሳቀስ መኖር አልፈልግም፣ መርገጥ አልፈልግም፣ መሻገር እፈልጋለሁ፣ ማደግ እፈልጋለሁ፣ አንተን መምሰል